ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
የሰራተኞች ባንክ ሊጀመር ነው። የኮሪደር ልማቱና ሙስናው አየር መንገድ ላይ ስጋት ተደቀነበት። መርካቶ ሊፈርስ ነው፣ መንግስትም አመረረ።
የምንዛሪ መረጃዎችን ይዘን መጥተናል። አብራችሁን ቆዩ።
የመምህራን ባንክ በኢትዮጵያ ሊመሰረት ነው። መምህራን በሀገሪቱ የፋይናንስ ስርዓት ውስጥ የራሳቸውን ድርሻ እንዲኖራቸው የሚያስችል ነው የተባለ የመምህራን ባንክ ነው ሊቋቋም የታሰበው። ወደ መምህርነት ሙያ የሚገቡ ሰዎች ቁጥርን ለማሻሻል ዘርፈ ብዙ የማትጊያ ስርዓቶች እንደሚያስፈልጉም ነው ሚኒስትሩ ብርሃኑ ነጋ የተናገሩት። የትምህርት ጥራት ችግርን ለመቅረፍም በመንግስትና በግል ትምህርት ቤቶች መካከል ያለውን ልዩነት ማጥበብ እንደሚገባ ተነግሯል። ለመምህራን የተለያዩ ጥቅማ ጥቅሞች ያስፈልጋሉ ሲባልም ከዚህ በፊትም ተደምጧል። የቤት እድልን ጨምሮ ሌሎች በርካታ ነገሮች እንዲደረጉ ሲጠየቅ ቆይቶ ነበረ። አሁን ደግሞ መምህራን በስማቸው የተቋቋመ ባንክ እንደሚያስፈልግና እሱም ተግባራዊ ሊደረግ እንደታሰበ ነው የሰማነው። የኮሪደር ልማቱ የመንግስት ባለስልጣናትንም ለእስር እየዳረገ ይገኛል። አንድ የምክር ቤት አባልም ያለመከሰስ መብታቸው ተነስቷል። የምክር ቤት አባል የሆኑትና ያለመከሰስ መብታቸው የተነሳው የልደታ ክፍለ ከተማ ዋና ስራ አስፈጻሚ የነበሩት ሰኢድ አሊ የተባሉ ግለሰብ ናቸው። ያለመከሰስ መብታቸው የተነሳው በሙስና ተጠርጥረው እንደሆነም ነው የተነገረው። ከሜክሲኮ እስከ ቄራ ባለው የኮሪደር ስራ ያልተካተቱና በመንግስት ይፈርሳሉ ተብለው ያልተያዙ የመንግስት ቤቶችን ከባለ ሀብትና ከሰራተኞች ጋር በመመሳጠር ግምታቸው ከ3 ሚሊዮን ብር በላይ የሆነ ኮንዶሚኒየም ቤት እንዲሰጥ አድርገዋል መባሉ ነው የተነገረው። የፈረሱትን የመንግስት ቤቶች ግለሰቦች ተከራይተውት የነበረ ሲሆን እነዚህም ቤቶች እንዲፈርሱ አስገድደው ይዞታውን ከቤቶች አጠገብ ለተሰራው ዋይልድ አፓርትመንት ለተባለ ህንፃ ባለቤት ምቹ በማድረግ ግንባታ እንዲገነባና የግሉ እንዲያደርገው ለማድረግ ተንቀሳቅሰዋል በሚል ነው ተጠርጥረው ነው እኒህ ግለሰብ ያለመከሰስ መብታቸው የተነሳው። በአጠቃላይ ስድስት መኖሪያ ቤቶችና አንድ ንግድ ቤት ግለሰቦች እየኖሩበትና ንግድ እየተከናወነ ባለበት፣ ካቢኔው ይፍረሱ ብሎ ባልወሰነበት፣ ፕላን ፎርማትና የካቢኔ ውሳኔ ባልተያያዘበት በ503 ካሬ ሜትር ላይ ያረፉትን ቤቶች እንዲፈርሱ ሰራተኞችን ሰብስበው በማስወሰንና ትዕዛዝ በመስጠት ቤቶቹ ያሉበት ቦታ በአካል ጭምር በመሄድ እንዲፈርስ መመሪያ ትዕዛዝ ሰጥተዋል በሚል ነው የተጠረጠሩት። የመንግስት መኖሪያ ቤቶች ውስጥ በኪራይ ይኖሩ ለነበሩ ግለሰቦች በአጠቃላይ 3.3 ሚሊዮን ብር በላይ የሆነ ስድስት የጋራ መኖሪያ ኮንዶሚኒየም ቤቶች እንዲሰጣቸው አድርገዋልም ተብለዋል። ይዞታውንም ሀጂ በገን ሀይር ነጋሽ ለተባሉ በአካባቢው አፓርትመንት ላላቸው ግለሰብ እንዲሰጥና ግንባታ እንዲገነባበት አድርገዋል መባሉን ሰምተናል። ተጠርጣሪው ጉቦ ስለመቀበላቸውም መረጃ አለ ተብሏል። በባለቤታቸው ስም ከባለ ሀብቱና ከድርጅቱ 6 ሚሊዮን ብር ጉቦ ተቀብለዋል። ይህንን ብር ከሌላ ግለሰብ ካልተላለፈ 8 ሚሊዮን ብር ጋር በመቀላቀል በባንክ ብድር ለገዙት 30 ሚሊዮን ብር ለሚያወጣ ቤት 14 ሚሊዮን ብር ለቤቱ ግዢ ብድር ክፍያ ከፍለዋል። በዚህም የሙስና ህገወጥ ገንዘብን ህጋዊ አስመስሎ በማቅረብ ወንጀል ምርመራ ሊደረግባቸው ይገባል ሲባል ነው እንግዲህ ያለመከሰስ መብታቸው በዚህ ግለሰብ ላይ የተነሳው። የኢትዮጵያ አየር መንገድ የዶላር ምንዛሪ ከፍ እንዲል በመደረጉ የደረሰበት ጉዳት እንደሌለ ተነግሯል። የአየር መንገዱ ዋና ስራ አስፈጻሚ ናቸው ይሄንን ብለዋል የተባለው። በብር የምንዛሬ መዳከም የደረሰበት ምንም አይነት ጉዳት እንደሌለ ነው ስለ አየር መንገዱ የተናገሩት። ኪሳራ ሊያጋጥመን የሚችለው በባንክ በብር ያስቀመጥነው ምንዛሬ ሲዳከም ነው። ይሁንና ጉዳቱ አነስተኛ በመሆኑ በሀገር ውስጥ በረራ ትኬት ላይ የዋጋ ጭማሪ እንኳን አላደረግንም ሲሉ ነው የተናገሩት። እዚህ ውሳኔ ላይም የደረሱት የደንበኞችን ሁኔታ ከግምት ውስጥ በማስገባት ጭምር መሆኑም ተጠቅሷል። ከኢትዮጵያ አየር መንገድ ጋር በተያያዘ ሌላኛው መረጃችን በቦይንግ ኩባንያ ውስጥ የተቀሰቀሰው የስራ ማቆም አድማ በኢትዮጵያ አየር መንገድ የእድገት እቅድ ላይ የራሱ የሆነ አሉታዊ ተጽዕኖ ሊኖረው እንደሚችል ነው የተነገረው። ለ7 ሳምንታት የዘለቀውን አድማ ተከትሎ ነው እንግዲህ በኢትዮጵያ ኤርላይንስ ላይ ከፍተኛ ጉዳት ሊያደርስ ይችላል የተባለው ስጋት የተደቀነው። የስራ ማቆም አድማውን ተከትሎ 737 ማክስ እና 777 ኤፍ የተባሉ አውሮፕላኖች ምርት መቆሙን ነው የጠቀሰው የኢትዮጵያ አየር መንገድ። አየር መንገዱ በቅርቡ እንግዲህ እነዚህን ምርቶች እቀበላለሁ ብሎ እየጠበቀ እንደነበረና እነዚህ አውሮፕላኖች የሚዘገዩ ከሆነ በሊዝም ቢሆን እንዲከራይ ሊገደድ እንደሚችል ነው ዋና ስራ አስፈጻሚው የተናገሩት። ተደጋጋሚ የሆነ እሳት አደጋ የሚያስተናግደው የመርካቶ አካባቢ መልሶ እንዲለማ ሀሳብ መቅረቡን ሰምተናል። ከአንድ ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው የእሳት አደጋ በመርካቶ አካባቢ በቅርብ ርቀት ውስጥ ባሉ ሁለት ቦታዎች ላይ የእሳት አደጋ ተከስቶ የነበረው። በመጀመሪያው የእሳት አደጋ ወቅት 9 ሰዎች ላይ ጉዳት እንደደረሰና በአሁኑ ደግሞ 5 ሰዎች ላይ ጉዳት መድረሱ ነው የተነገረው። በዚህም አካባቢው አስቀድሞ ለአደጋ ተጋላጭ ተብሎ ተሰይሞ እንደነበር ነው የተነገረው። ይህንን ተከትሎ ነው እንግዲህ አካባቢው በመልሶ ማልማት ደረጃውን በጠበቀ መልኩ ተገንብቶ ለህብረተሰቡ አገልግሎት እንዲሰጥ ይደረግ የሚል ምክረ ሀሳብ የቀረበው። በአካባቢው ላይ የሚነግዱ ነጋዴዎች እንደሚሉት ከሆነ ይሄ አደጋ ተደጋግሞ መከሰቱ መንግስት እኛን ከአካባቢው እንድንነሳ ሊያደርግ ይችላል ሲሉም ስጋታቸውን ገልጸዋል። እዚሁ መርካቶ ላይ እንቆያለን። ከደረሰኝ ቁጥጥር ጋር በተያያዘ የንግድ ሱቆች ዝግ መሆናቸው እየተነገረ ይገኛል። ነጋዴዎች በደረሰኝ ግብይት እንዲፈጽሙ የከተማው አስተዳደር ያወጣውን መመሪያ ተከትሎ እንግዲህ ብዙ ሰዎች ሱቃቸውን እየዘጉ እየተሰወሩ እንደሆነ ተነግሯል። በአካባቢው የገቢዎች ቁጥጥር መጠናከሩን ተከትሎም በተፈጠረ ስጋት ምርቶች እየተደበቁ መሆናቸውን መንግስት ይናገራል። ከቅርብ ጊዜ ወዲህ ያለው ውዥንብርም እየተባባሰ መምጣቱ ነው እየተነገረ ያለው። ከአስመጪዎች ወይም ደግሞ ከኬላና ከተለያዩ የክልል ከተሞች የሚገቡትን ምርቶች ካለ ደረሰኝ ተረክበን እቃ በደረሰኝ መሸጥ ኪሳራ ላይ ይጥልናል ሲሉ ነው ነጋዴዎች እየተከራከሩ የሚገኙት። በደረሰኝ የማይሸጡ ነጋዴዎች ላይ ከ100,000 በላይ ብር ቅጣት እየተላለፈ መሆኑም ተነግሯል። መንግስትም ይሄንን አጠናክሬ እቀጥላለሁ እያለ ነው የሚገኘው። ነጋዴዎች በበኩላቸው ገቢዎች ነን በሚሉ ነገር ግን በሙስናና ዓይን ባፈጠጠ ዝርፊያ ለተሰማሩ አካላት ራሳችንን አሳልፈን እንድንሰጥ እየተገደድን ነው የሚል ወቀሳ ያሰማሉ። የአዲስ አበባ ከተማ በበኩሉ ያለ ደረሰኝ ገዝተን በደረሰኝ ብንሸጥ እንከስራለን ላሉ ነጋዴዎች እያስመዘገባችሁ በደረሰኝ ሽጡና ኪሳራ ላይ እንዳትወድቁ መፍትሄ እናበጃለን ሲል ተደምጧል። ያም ቢሆን ግን ገበያው በበቂ ሁኔታ ወደ ነበረበት እየተመለሰ እንዳልሆነ ነው የሚታየው። ከንቲባ አዳነች አቤቤ በበኩላቸው በመርካቶ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ተገንዝበናል፣ ይህንንም አንቀበልም ሲሉ ተደምጠዋል። በመርካቶ ሕጋዊ ግብይት እንዲደረግና ለእያንዳንዱ ግብይት ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለንም ሲሉ አክለዋል። እንደ ሀገር ያለውን የግብይት ስርዓት በጥናት ላይ የተደገፈ ክትትል ሲደረግ እንደነበር አንስተው በርካታ ህገወጥ የሆኑ ሰራተኞች እንደተገኙም አስረድተዋል። ለእያንዳንዱ ግብይት ደረሰኝ እንዲቆርጡ በማድረግ ግብርን በአግባቡ መሰብሰብ እንደሚገባ ነው ከንቲባዋ የተናገሩት።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 119 ብር ከ20 ሳንቲም እየገዛ 121 ብር ከ58 ሳንቲም እንደሚሸጥ ነው ያሳወቀው። ዳሽን ባንክ በበኩሉ አንዱን የአሜሪካን ዶላር 122 ብር ከ85 ሳንቲም ብታመጡልኝ እገዛለሁ፣ 125 ብር ከ30 ሳንቲም ደግሞ መልሼ እሸጣለሁ እያለ ይገኛል። ወደ አዋሽ ባንክ እናልፋለን። አዋሽ ባንክ አንዱን የአሜሪካን ዶላር 122 ብር ከ85 ሳንቲም ገዝቶ 125 ብር ከ31 ሳንቲም ደግሞ ይሸጣል። አንጋፋው አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር 122 ብር ከ85 ሳንቲም ገዝቶ 125 ብር ከ30 ሳንቲም ደግሞ መልሶ ይሸጣል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
የዛሬውን የጥቁር ገበያ መረጃ ስንመለከት አንዱ የአሜሪካን ዶላር በ136 ብር ከ94 ሳንቲም ግብይት እየተፈጸመበት ይገኛል። አንዱ ዩሮ ደግሞ 144 ብር ከ81 ሳንቲም ተመን አለው። የእንግሊዙ ፓውንድ 173 ብር ከ82 ሳንቲም ሆኖ እየተገበያዩበት ይገኛል። 445 ብር ከ51 ሳንቲም የሚሸጠው ደግሞ የኩዌቱ ዲናር ነው። አንዱ የዩናይትድ አረብ ኤሚሬት ድራህም ደግሞ 37 ብር ከ27 ሳንቲም እየተሸጠ ይገኛል። የሳውዲው ሪያል 36 ብር ከ42 ሳንቲም የኦንላይን ተመን ወጥቶለታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።